ጠቅላይ ሚኒስትር አብይ አህመድ ፍርድ ቤት እንዲቀርቡ አቤቱታ ቀርቦባቸዋል። ጠቅላይ ሚኒስትር አብይ ፍርድ ቤት እንዲቀርቡ አቤቱታ ያቀረበው ማን ይሆን? በዝርዝር እንመለከተዋለን። በሊባኖስ ቤይሩት እንዲሁም በሌሎች የአገሪቱ ከተሞች የሚገኙ ኢትዮጵያውያን ጥንቃቄ እንዲያደርጉ የኢትዮጵያ መንግስት አሳስቧል። የሌላ ሀገር መንግስታት ዜጎቻቸውን እያስወጡም ይገኛሉ። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ከቀረቡባቸው ሶስት የወንጀል ክሶች በሁለቱ ነጻ የተባሉት የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታው አቶ ታዬ ደንደአ ጠቅላይ ሚኒስትር አብይ አህመድና አምባሳደር ሬድዋን ሁሴን ችሎት ፊት እንዲቀርቡ አቤቱታ አቅርበዋል። የቀድሞ ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል ጸረ ሰላም ኃይሎችን በመደገፍና ጦር መሳሪያ ይዞ መገኘት በሚሉ ወንጀሎች ተከሰው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት ሲታይ መቆየቱ ይታወሳል። አቃቢ ሕግ አቶ ታዬ ደንደአ መገናኛ ብዙሃንና ማህበራዊ ሚዲያዎችን በመጠቀም ሁከት የሚያስነሱና ጸረ ሰላም የሆኑ የኦነግ ሸኔና ፋኖ ዓላማዎችን የሚያሳኩ መልእክቶችን ሲያስተላልፉ ነበር በማለት ሁለት ክሶችንም ከፍቶባቸው ነበር። ከዚህ በተጨማሪም ህገወጥ የጦር መሳሪያ ይዞ መገኘት በአቶ ታዬ ላይ ተከፍቶ የነበረ ሶስተኛው ክስ ነው። አቶ ታዬ ግን በቀረቡባቸው ክሶች ጥፋተኛ አለመሆናቸውንና ወንጀል አለመፈጸማቸውን ለችሎት ቃል ሰጥተው ነበር። የቀድሞ ሰላም ሚኒስትር ዴኤታው ማህበራዊ ሚዲያ ላይ ያጋሯቸው ጽሁፎች የሰላም ጥሪ እንጂ ሁከት ቀስቃሽ አለመሆናቸውን እንዲሁም በመኖሪያ ቤታቸው የተገኘው የጦር መሳሪያም መንግስት ለደህንነታቸው ሲባል ያስታጠቃቸው መሆኑን በመናገር ከዚህ ቀደም ተከራክረዋል። የፌዴራል ከፍተኛ ፍርድ ቤት አቶ ታዬ በመገናኛ ብዙኃንና በማህበራዊ ሚዲያ ላይ ያስተላለፏቸው መልእክቶችን መመርመሩን የገለጸ ሲሆን በዚህም መሰረት አመጽ መቀስቀስና ጸረ ሰላም ኃይሎችን መደገፍ በሚል የቀረበባቸውን ክስ መከላከል ሳያስፈልጋቸው አቶ ታዬ ነጻ ተብለዋል። ይሁን እንጂ ችሎቱ ከጦር መሳሪያ አያያዝ አዋጅ ጋር ተያይዞም የቀረበባቸውን ክስ እንዲከላከሉ ውሳኔ አስተላልፏል። ከዚህ ቀደም በጠበቆቻቸው ላይ ማስፈራራት እየደረሰ በመሆኑ ብቻቸውን ችሎት ፊት ቀርበው የነበሩት አቶ ታዬም አሁንም በድጋሚ ያለ ጠበቃ ነበር በችሎት የተገኙት። በችሎቱም አቶ ታዬም በታሪክ ታይቶ በማይታወቅ ሁኔታ የብሔራዊ መረጃና ደህንነት አገልግሎት ጠበቃ እንዳይቆምልኝ የቆሙልኝ ጠበቆችም ጥለው እንዲሄዱ አድርጓል ሲሉ ቅሬታ አቅርበዋል። የብሔራዊ መረጃና ደህንነት አገልግሎት ተጠሪነቱም ለጠቅላይ ሚኒስትሩ መሆኑን ያስታወሱት አቶ ታዬም ጠቅላይ ሚኒስትር አብይ አህመድና የተቋሙ ዋና ዳይሬክተር አምባሳደር ሬድዋን ሁሴን ችሎት ፊት ቀርበው ይጠየቁ ሲሉም ጠይቀዋል። ከዚህ በተጨማሪም አቶ ታዬ ከቀረቡባቸው ሶስት ክሶች መካከል በሁለቱ ነጻ መባላቸውን ተከትሎ ፍርድ ቤት የዋስ መብታቸው እንዲጠብቅላቸውም ጠይቀዋል። ይሁን እንጂ አቶ ታዬ እንዲከላከሉ የታዘዙበት ክስ እስከ 20 ዓመት የሚያስቀጣ ነው በማለት የዋስትና ጥያቄያቸውን አቃቢ ሕግ ተቃውሞ ተከራክሯል። ፍርድ ቤቱም ከሰዓት በኋላ በነበረው ችሎት የዋስትና ጥያቄውን ሳይቀበለው የቀረ ሲሆን ተከሳሽ አቶ ታዬ መከላከያን ለመመልከት ለቀጣይ ዓመት ጥቅምት 8 ቀን ተለዋጭ ቀጠሮም ይዟል። ከአዲስ አበባ በስተ ሰሜን በቅርብ ርቀት ላይ በምትገኘው ገብረ ጉራቻ አካባቢም በታጣቂዎች ታግተው ከሚገኙ ተማሪዎች መካከል ባለፉት ጥቂት ቀናት 16ቱ ገንዘብ ከፍለው መለቀቃቸው ተሰምቷል። ሰኔ ወር መጨረሻ ላይ በሕዝብ ማመላለሻ አውቶቡሶች ወደ አዲስ አበባ ሲጓዙ በኦሮሚያ ክልል ገብረ ጉራቻ አካባቢ የታገቱት የደባርቅ ዩኒቨርሲቲ ተማሪዎች በእገታ ስር ከቆዩ አንድ ወር አልፏቸዋል። ከ100 በላይ ተማሪዎች ሰኔ 26 ቀን ከአማራ ክልል ተነስተው ወደ አዲስ አበባ በመጓዝ ላይ እያሉ በጎሃ ጽዮንና ቱሉ ሚልኪ መካከል በታጣቂዎች መታገታቸው ይታወሳል። ምንም እንኳን መንግስት ወሰድኩት ባለው እርምጃ ተማሪዎቹን ማስለቀቁን ቢናገርም በመጀመሪያዎቹ ሳምንታት የታጋች ቤተሰቦችና ምንጮች ግን ተማሪዎቹ እንዳልተለቀቁና የማስለቀቂያ ገንዘብ እየተጠየቀባቸው እንደሆነ መናገራቸውን መዘገባችን ይታወሳል። ባለፈው ሳምንትም በእገታ ስር ከሚገኙ ተማሪዎች መካከል 16 የሚሆኑት በመቶ ሺዎች የሚቆጠር የማስለቀቂያ ገንዘብ ከፍለው መለቀቃቸውን ለጉዳዩ ቅርበት ያላቸው ምንጮች ተናግረዋል። ባለፈው ረቡዕ ሐምሌ 24 ከ100 ሺህ እስከ 500 ሺህ ብር የከፈሉ 11 ተማሪዎች መለቀቃቸውን ለደህንነታቸው ሲሉ ስማቸውን እንዲጠቀስ ያልፈቀዱ ሁለት የተለቀቁ ተማሪዎች ቤተሰቦች አረጋግጠዋል። የተለቀቁት ተማሪዎች 9 ሴቶችና 2 ወንዶች መሆናቸውን የተናገሩ ሲሆን ለማስለቀቂያ የተለያየ መጠን ያለው ገንዘብ ቤተሰቦች ስሙን መጥቀስ ባልፈለጉት ባንክ በኩል አስተላልፈው ልጆቻቸውን ማስለቀቃቸውንም ገልጸዋል። በአዲስ አበባ በፒያሳ በኮሪደር ልማት ለጸዱ ቦታዎች በካሬ ሜትር እስከ 268 ሺህ ብር የሊዝ ጨረታ ዋጋ እንደቀረበ ተሰምቷል። የአዲስ አበባ ከተማ አስተዳደር ከመንገድ ኮሪደር ልማት ጋር በተያያዘ በፒያሳ አካባቢ ላጸዳቸው ሶስት ቦታዎች በካሬ ሜትር እስከ 268 ሺህ ብር ድረስ የመሬት ሊዝ ዋጋ ቀርቦባቸዋል። የመሬት ሊዝ ዋጋዎቹ ባለፈው ግንቦት ወር በዚሁ አካባቢም ለጨረታ ለቀረቡ ቦታዎች ከተሰጠው ያነሰ እንደሆነም ሰምተናል። በፒያሳ ሲኒማ አምፒር አካባቢ ለሚገኙት ሶስት ቦታዎች የቀረቡ የመጫረቻ ዋጋዎች በይፋ የተከፈቱት ከትላንትና በስቲያ ሰኞ ሐምሌ 29 በተካሄደ ስነ ስርዓት ነበር። የአዲስ አበባ ከተማ የመሬት ልማትና አስተዳደር ቢሮ በአራዳ ክፍለ ከተማ የሚገኙትን እነዚህን ቦታዎች ጨምሮ በ8 ክፍለ ከተሞች የሚገኙ 7.8 ሄክታር ስፋት ያላቸው መሬቶችን ለጨረታ ያቀረበው በዚህ ወር መጀመሪያ ነበር። ሆኖም ለእነዚህ ቦታዎች በቂ ተጫራቾች ባለማግኘቱ የከተማይቱ መሬት ልማትና አስተዳደር ቢሮ ጨረታውን ለተጨማሪ 10 ቀናት ለማራዘም መገደዱንም ይፋ አድርጓል። የመሬት ሊዝ ጨረታው በተከፈተበት ወቅትም በአጠቃላይ ከ4000 በላይ የጨረታ ሰነዶች መሸጣቸውም ተገልጿል። በዚሁ ስነ ስርዓት ላይ በፒያሳ አካባቢ ለሚገኙ ሶስት ቦታዎች ከተወዳደሩ ተጫራቾች ውስጥ ከፍተኛውን መጠን ያቀረበው አዲስ ኢንተርናሽናል ባንክ መሆኑም ታውቋል። ባንኩ 1157 ካሬ ሜትር ስፋት ላለው መሬት ያቀረበው ዋጋ በካሬ ሜትር 268 ሺህ ብር ነው። ተጫራቾቹ በጨረታ ማመልከቻው ላይ 51% ቅድመ ክፍያ ለማስገባት መስማማቱንም አስታውቋል። ኢትዮጵያ በሊባኖስ የሚገኙ ዜጎቿ ጥንቃቄ እንዲያደርጉ አሳስባለች። በሊባኖስና በቀጠናው ያለውን የጸጥታ ስጋትና ውጥረት ማየሉን ተከትሎ በሊባኖስ የሚገኙ ኢትዮጵያውያን ጥንቃቄ እንዲያደርጉ ነው በቤይሩት የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤት ያሳስበው። በቀጠናው ያለው ሁኔታ አሳሳቢ መሆኑን ቆንስላ ጽሕፈት ቤቱ ትላንት ባወጣው መግለጫ የገለጸ ሲሆን በማንኛውም ሰልፎች ወይም ህዝባዊ ስብሰባዎች ላይ ኢትዮጵያውያን ዜጎች ተሳትፎ ከማድረግ እንዲቆጠቡም አሳስቧል። በሊባኖስ የሚገኙ ኢትዮጵያውያንን ደህንነት ለማስጠበቅ ከውጭ ጉዳይ ሚኒስቴር ጋር በትኩረት እየተከታተልኩኝ እገኛለሁ ያለው ጽሕፈት ቤቱም ኢትዮጵያውያን ከሀገሪቱ የመንግስት መስሪያ ቤቶች የሚሰጡ መመሪያዎችን ወይም ምክሮችን እንዲያከብሩም አሳስቧል። በሊባኖስና በአካባቢው ያለውን የጸጥታ ሁኔታ በተመለከተም ከታማኝ የዜና ምንጮች እንዲሁም ይፋዊ ቻናሎች የሚወጡ ወቅታዊ ዜናዎችንና ክንውኖችንም እንዲከታተሉ አሳስቧል። ኢትዮጵያ በሊባኖስ ያሉ ዜጎቿ ጥንቃቄ እንዲያደርጉም መልእክት ያስተላለፈችው በመካከለኛው ምስራቅ ያንዣበበውን ከባድ የጦርነት ስጋትና ውጥረት ተከትሎ አሜሪካ፣ ዩናይትድ ኪንግደምና ካናዳን ጨምሮ በርካታ ሀገራት ዜጎቻቸው ከሊባኖስ እንዲወጡ እያሳሰቡ ባለበት ወቅት ነው። እስራኤል የሐማስ የፖለቲካ መሪ እስማኤል ሃኒያና የሂዝቦላ ከፍተኛ አዛዥ የሆነውን ፉአድ ሹክሪን መግደሏን ተከትሎም ኢራን እስራኤል ከባድ የአጸፋ ምላሽ ይጠብቃታል ስትል መዛቷ ይታወሳል። ይህም ዛቻ በቀጠናው የጦርነት ስጋት እንዲያይል አድርጓል። ውጥረቱን ተከትሎም የበርካታ ሀገራት አየር መንገዶች ወደ ሊባኖስ የሚያደርጉትን በረራ ማገዳቸውን የባህር ማዶ ሚዲያዎች እየዘገቡ ይገኛል። በሶማሊያ ኪስማዩ በተባለ ደቡባዊ ከተማም ፖሊስ በርካታ የሴት ፊት መሸፈኛ ሻሾችን በዘመቻ መልክ ከነዋሪዎች መቀማት መጀመሩን የአካባቢ ፖሊስ ኃላፊዎችን ዋቢ ያደረጉ ዘገባዎች አመልክተዋል። ፖሊስ ኒቃብ የተሰኘውን የፊት መሸፈኛ ሻሽ ለመቀማት የተገደደው ከሽብር ጥቃት ጋር ተያይዞ መሆኑን ገልጿል። የፖሊስ ኃላፊው ለሀገሪቱ ቴሌቪዥን ጣቢያ እንደተናገሩት የአካባቢው ባለስልጣናት በኒቃብ ላይ ዘመቻ ከፍተዋል። ጂሃዲስቶችን ለማደን ያለመ ነውም ብለዋል። ጂሃዲስቶች የሽብር ጥቃት ለመፈጸም ሲሹ ማንነታቸውን በኒቃብ በመሸፈን ከእይታ ይሰወራሉ ሲሉም የፖሊስ ኃላፊው ተደምጠዋል። ከአልቃይዳ ጋር ግንኙነት ያለው አልሸባብ ላለፉት በርካታ ዓመታት በሶማሊያ የሽብር ጥቃት ሲፈጽም ኖሯል። በዚህም ሺዎች ሕይወታቸውን አጥተዋል። አልሸባብ አብዛኛውን ደቡባዊና ማዕከላዊ ሶማሊያን ተቆጣጥሮ እያስተዳደረም ይገኛል። ባለፈው አርብ በሞቃዲሾ አልሸባብ ፈጸምኩት ባለው ጥቃትም የበርካቶች ሕይወት ጠፍቷል። ይህንን ተከትሎም በኪስማዩ ፖሊስ ሴቶችን በመንገድ ላይ እያስቆመም ኒቃብ የተሰኘውን የሙሉ ፊት መሸፈኛ ሻሽ ሲቀማ አሊያም እንዲያወልቁት ሲያስገድድ እንደነበረም ተዘግቧል። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።